በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ጾም ልጓም ርዕሱ። ሥጋዬ ሸፍቶ ነፍሴን ቢያሰቃይ ነፃ አውጪ ጾም ደርሶ ሆነ ገላጋይ። ስስት ተቆራኝቶ ባሪያ ከሚያደርገን ይጠቅመናልና ለጾም አድረን ይግዛን። እንደ ፈረስ በቅሎ ዘወትር መብላት ሰውነትን ሽሮ ያደርገናል ከብት። ኤልያስ ያረገው ያለው በሕይወት ጦም ነው የሰወረው ያዳነው ከሞት። ከመላእክት ጋር ያዛምዳል ጦም፣ አመፀኛ ሥጋም ያገኛል ሰላም። እንደ ቅዱሳኑ ጦም ይሁነን ልጓም፣ ለነፍስም ለሥጋም ይሄ ነው የሚጠቅም፣ ይሄ ነው የሚጠቅም። የሕይወት እስትንፋስ። የሕይወት እስትንፋስ ጸሎት አይቋረጥ፣ ሰማያዊ ጸጋ በሮ እንዳያመልጥ። አባት ስለሆነን የሰማዩ ንጉሥ አምነን በመጸለይ ወደ እርሱ እንገስግስ። ልጆቹ ነንና ሀብቱን እንድንወርስ። መታከት መሰልቸት ጸሎትን መተው በገዛ እጅ አንቆ ነፍስን መግደል ነው። ሳምኑ መጸለይ ጻማ ከናፍር ትርፉ ድካም ብቻ የማያስገኝ ክብር። ስልኩን እንደውል ረቂቁን ጸሎት አባታችን ከላይ እንዲያወርድ ምሕረት። እንደ ሁለት እግር ጾምና ጸሎት ወቅ ያደርሰናል ከላይኛው ቤት ከላይኛው እረፍት።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው።
የተወደዳችሁ አድማጮቻችን የዛሬ ታኅሳስ 13 ቀን 2017 ዓ.ም የሬዲዮ መርሃ ግብራችንን ቀደም ብለን በሰማናቸው ሁለት አጫጭር ግጥሞች ጀምረናል። ግጥሞቹን ላሰሙን ለመላከ ሰላም ታዬ አብርሃም እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ ይጠብቅልን፣ ቃለ ሕይወትን ያሰማልን፣ አስበ ሊቃውንትን ያድልልን። የተወደዳችሁ አድማጮቻችን ጾም ልጓም እና የሕይወት እስትንፋስ ከሚሉ ግጥሞች በጣም ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር አምላካችን በፈቃደ ሥጋ እንዳንታሰር እንዳንያዝ፣ ከአምላካችን ፈቃድ ወጥተን በሰይጣን ፈቃድና ተንኮል እንዳንያዝ የጾምን ልጓምነት በታወቀ በተረዳ ለእኛ ሰጥቶናል። እንግዲህ ጾማችንን በትክክል ለመንፈሳዊ ተግባር መነቃቂያ አድርገን እንድንጠቀምበት፣ እጆቻችን በርኅራሄ ለተራቡ ሰዎች እንዲዘረጉና ፍቅር እንድናሳይ አምላካችን በቸርነቱ ይርዳን። በድጋሚ ለመምህራችን ለመላከ ሰላም ታዬ አብርሃም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ቀሲስ ዮሴፍ ይኩኖ አምላክ አብሬያችሁ እቆያለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። በተከታይነት እየሰማ ነው ያለው ዝማሬ ይደመጣል። የዝማሬውን መጠናቀቅ ተከትሎ ልዩ ዝግጅት ይደመጣል። ልዩ ዝግጅቱ ወደ እርሱ ቅረቡ የሚል ርዕሰ ጉዳይን መሰረት ያደረገ ነው። በዝግጅት ክፍላችን የተዘጋጀ ሲሆን የሚያቀርቡልን ደግሞ አየለ ስራኒና እህታችን ስምረት ትእዛዙ ናቸው። ለሁለቱም ቃለ ሕይወት ያሰማልን። ከዝማሬው በኋላ ይኸው ልዩ ዝግጅት ይደመጣል። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ወደ እርሱ ቅረቡ። መዝሙር 35 ቁጥር 5።
ወደ እግዚአብሔር መቅረብ ወደ ሕይወት፣ ወደ መድኃኒት፣ ወደ ሰላም መቅረብ ነው። ይህም በመሆኑ ወደ እርሱ የቀረቡ ሕሙማን ድነው፣ የታወኩና የተጨነቁ ሰላም አግኝተው፣ ድውያንና ሙታን ሕይወት አግኝተው ተጠቅመውበታል። ከእርሱ የራቁ ግን በጭንቅ በመከራ ተውጠው የሞት አበጋዝ ለሆነው ዲያብሎስ ባሮች ሆነው ተገኝተዋል።
ክቡር ዳዊት ወደ እግዚአብሔር መቅረብ የሚያሰጠውን ጸጋ የተረዳባት ነው። ይህንን ጥቅም በትምህርት ከሌላ መምህር ሰምቶ የተረዳው አይደለም፣ ራሱ በችግሩ ጊዜ ወደ እግዚአብሔር ቀርቦ የተጠቀመ ነው እንጂ። ስለዚህም ነው ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት የተናገረው። መዝሙር 72 ከቁጥር 28። ወደ እግዚአብሔር የቀረቡ በሰላም በተድላ እንደሚኖሩም ምስክርነትን ሰጥቶናል። አባቶቻችን አንተን ተማመኑ አንተም አዳንሃቸው እንዲል መዝሙር 21 ከቁጥር 4። ለመሆኑ ወደ እግዚአብሔር መቅረብ ማለት ምን ማለት ነው?
በሃይማኖት መገኘት ነው። ከተጠራጣሪነት ከከሃዲነት ግብር መላቀቅን የሚያጠይቅ ነው። ጥርጥርና ክህደት ከእግዚአብሔር ያርቃሉ እንጂ ወደ እርሱ አያቀርቡም። ያለ ሃይማኖት እግዚአብሔርን ደስ ማሰኘት እንደማይቻል የወንጌል ገበሬ የተባለው ቅዱስ ጳውሎስ አስታውቋል። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን 11።
በጸሎት ወደ እግዚአብሔር መቅረብ የሚቻለው ሃይማኖትን ይዞ ነው። ሃይማኖትን ሳይዙ ቢጸልዩ ጉንጭ አልፋ ንግግር እንጂ ጸሎት ሆኖ ግዳጅ ማስፈጸም አይችልም። ያዕቆብ 1። የተወደዳችሁ አድማጮቻችን፣ ሃይማኖት ያለው ሰው ተስፋና ጽናትን ይይዛል። ከማናቸውም መከራ ውስጥ ረድኤተ እግዚአብሔርን አጋዥ አድርጎ እንደሚወጣም ተስፋ ያደርጋል እንጂ በገጠመው ፈተና ተሳቆ ሃይማኖቱን አይለውጥም። በፍጹም ተስፋና እምነት የፈጣሪውን እገዛ በመጠባበቅ ይኖራል። ስለዚህ ወደ እግዚአብሔር መቅረብ ማለት በሃይማኖት ውስጥ ተስፋን፣ በተስፋ ውስጥም ጽናትን ይዞ መገኘት መሆኑን ይረዳዋል።
በፍቅር መገኘት ነው። በሃይማኖት መገኘት ሲባል በፍቅር መገኘት ነው። ቅዱስ ጳውሎስ የፍቅርን መለያ ጠባያት በገለጸበት ክታቡ ፍቅር ለእኔ ብቻ አይልም ብሏል። ቆሮንቶስ 13። እንዲህ ስለሆነ ፍቅርን የያዘ ሰው ከራሱ ይልቅ ለወንድም ያስፈልገዋል በሚል ሐሳብ ይጠመዳል። የሚያደርገውን ብቻም ሳይሆን የሚያስበውን ከራሱ ጥቅም በተጨማሪ ይህ ነገር ፈጣሪን ደስ ያሰኘዋል፣ ወገኖችን ይጠቅማል በሚል ሐሳብ ይመረምራል። ራሱን ለወገኖቹ አሳልፎ እስከ መስጠት የደረሰውን ሊቀ ነቢያት ሙሴን አልፎም ጌታችን ኢየሱስ ክርስቶስን እየመሰለ ይኖራል። ይህም ክርስቶስ እየመሰሉ መኖር እንደሚገባ ጌታችን ኢየሱስ ክርስቶስ አሳስቦናል።
እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ብትፋቀሩ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል የሚሉና መሰል ትእዛዛትንም የሰጠን እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ወደ እግዚአብሔር መቅረብ ማለት በሃይማኖትና በፍቅር መገኘት ነው። ወላዋይ ወይም መንታ ልቡና ይዞ በሰው ላይ ጥላቻን ይዞ ወደ እግዚአብሔር መቅረብ እንደማይቻልም መረዳት ይገባል። ወደ እግዚአብሔር መቅረብ የሚቻለው እንዴት ነው? ከቀደሙት ነቢያት አንዱ ሚልኪያስ ምን ይዤ ወደ እግዚአብሔር ልቅረብ የሚል ጥያቄን አንስቶ ነበር። ለዚህ ጥያቄው መንፈስ ቅዱስ ምላሽ ሰጥቶታል። እንዲህ በመሰለ ጥያቄ ውስጥ የምንኖር ካለን የፈጣሪያችን ፈቃዱ ምን እንደሆነ መረዳት ያስፈልገናል። እግዚአብሔር የሚነግረንን መስማት እንድንችል እሱ እግዚአብሔር ይርዳን። በነቢዩ ሚልኪያስ አድሮ ግን ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ሲል ያዘዘውን ልብ ይሏል። ሚልኪያስ 6 ከቁጥር 8። በዚህ ውስጥም ፍርድን ማድረግንና ምሕረትን መውደድ አስፈላጊ መሆናቸው ተገልጧል። በእነዚህ ጉዳዮች ወይም ፍርድን በማድረግና ምሕረትን በመውደድ አንጻር በሌላ ጊዜ በስፋት የምንመለስ ይሆንና ሁለት መንፈሳውያን እሴቶችን በመመልከት ሐሳባችንን እናጠቃልል። እነዚህ ሁለቱ መንፈሳውያን እሴቶች ንስሐና ትህትና ናቸው።
ንስሐ ወደ እግዚአብሔር መቅረብ የሚሻ ሰው ንስሐን ዘመድ ማድረግ ይኖርበታል። ንስሐ መንፈሳዊ ድልድይ ሆና በራሱ በፈጣሪያችን ፈቃድ የተሰራች ድልድይ ናት። በመሆኗም በበደል ተይዞ የራቀ ሰው ከሲኦል ግዞትና ከክፉ መከራ መውጫ መሰላል የሆነችውን ንስሐን መወዳጀት ይኖርበታል። በንስሐ ወደ እርሱ የሚቀርቡትን ቸል እንደማይላቸው እግዚአብሔር ተናግሯል። ጥሪው ራሱ የንስሐ ነው። ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖቶቻችሁም ተመለሱ፣ ፊታችሁም ከርኩሰታችሁ ሁሉ መልሱ። ከእስራኤል ቤት ከእስራኤልም ዘንድ ከሚመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶቹን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመልስለታለሁ። ሕዝቅኤል 14 ከቁጥር 6 እስከ 7።
ትህትና። እግዚአብሔር ለትሑታን ቅርብ የመሆኑ ጉዳይ ቅዱሳት መጻሕፍት መላልሰው ገልጸውታል። ለምሳሌ ክቡር ዳዊት የእግዚአብሔርን ለትሑታን ቅርብነት አስመልክቶ ሲናገር እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ብሏል። መዝሙር 34 ከቁጥር 18። ከዚህ ላይ ልባቸው የተሰበረ ተብሎ የተገለጡት ለትሑታን መሆኑን መረዳት ያስፈልጋል። ታዲያ ለትሑታን ቅርብ መሆኑ ብቻ ሳይሆን ጸጋውንም እንደሚያድላቸው መዘንጋት አይኖርብንም። የነቢይ ሳሙኤል እናት በጸሎቷ የገለጸችውም ይህንን እውነታ ነው። በተቃራኒው የሚቆሙትን ወይም በትዕቢት የሚጸኑትን እንደሚያዋርዳቸውም ተናግራለች። ይህ ሁሉ በእመቤታችን ጸሎት ውስጥም የተገለጠ ነው። አንደኛ ሳሙኤል ምዕራፍ 2 እና የሉቃስ ወንጌል ምዕራፍ 1ን ይመልከቱ። ትዕቢትን የያዙ አፍረው በትሕትና የጸኑ ከብረው እንደሚኖሩም መታወቅ ይኖርበታል። የሉቃስ ወንጌል ምዕራፍ 18።
ወደ እግዚአብሔር መቼ እንቅረብ? ድምፁን እንደሰማን ዕለቱኑ በንስሐ ወደ አምላካችን መቅረብ ይኖርብናል። ምክንያቱም ትንሽም ብትሆን መዘናጋት ከእግዚአብሔር ስለሚያርቀን ነው። ንስሐ ለመግባት ያሰበ ልቡናችንን ይጠመዝዝብናል፣ ያዘናጋናልና ከእውነት ወይም ከእግዚአብሔር ይለየናል። ስለዚህ ልቡናችንን በማክፋት አምላካችንን እንዳናሳዝን የንስሐ የቸርነት ጥሪውን በሰማን ጊዜ መቅረብ ያስፈልገናል። ፈጥነህ ንስሐ ግባ፣ አለዚያ ድንገት እመጣብሃለሁ፣ መቅረዝህንም ካንተ ወስድብሃለሁ። ራእይ 2። ይህ የማስጠንቀቂያ ቃል ሁላችንን ይመለከተናል። አምላካችን እግዚአብሔር ለሁላችንም ተነሳሂ ልቡና ያድለን።
እንግዲህ ክቡር ዳዊት ወደ እግዚአብሔር የሚቀርቡ ፊታቸው እንደማያፍር መሰማትንም እንደሚያገኙ በዝማሬ ድርሰቱ ገልጧል። መዝሙር 33 ከቁጥር 6። መንፈሳውያን ፍሬዎችን ይዘን ወደ እግዚአብሔር መቅረብ እንድንችል የፈጣሪያችን እርዳታ፣ የእመቤታችን ምልጃ ቃል ኪዳኗ፣ የቅዱሳኑ ሁሉ በረከታቸው አይለየን። አሜን።
ከልዩ ዝግጅቱ ተመልሰናል። ዝማሬውንም አድምጠናል። እግዚአብሔር አምላካችን ዝማሬውን እንድናደምጥ እንድንዘምር፣ ልዩ ዝግጅቱንም ሰምተን እንድንመከር ስለፈቀደልን ክቡር ስሙ የተመሰገነ ይሁን። የተወደዳችሁ አድማጮቻችን እንግዲህ ወደ እግዚአብሔር የምንቀርብበትን ምክንያት፣ ወደ እግዚአብሔር ስንቀርብ እንዴት ባለ ሁኔታ መቅረብ እንዳለብን በግልጽ የተረዳንበት ዝግጅት ነበረ። እንግዲህ ከዝግጅቱ እኒህንና እኒህን መሰል ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ያበራላችሁማል። ዲያብሎስን ግን ተቃውሙት ከእናንተ ይሸሻል ተብሎ እንደተነገረ ከዲያብሎስ ፈቃድ ሸሽተን የአምላካችንን ፈቃድ እየፈጸምንና እያስፈጸምን እንድንኖር የአምላካችን ቸርነቱ የእመቤታችን የድንግል ማርያም አማላጅነቱ አይለየን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት ሚዲያ ተቋም አማካይነት እየተዘጋጀ ወደ እናንተ የሚቀርበውን የዕለተ ሰንበት ታኅሳስ 13 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ከዚህ በማስከተል ዝማሬ እናስደምጣችኋለን። ዝማሬውን ደግሞ የሚያሰሙን ቀሲስ አበበ ተሰማ ናቸው። ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ የሚል ርዕሰ ሐሳብ አለው። ለአባታችን ለቀሲስ አበበ ተሰማ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። የእሳቸውን ዝማሬ ተከትሎ ታዲያ ባለፉት አራት ተከታታይ ሳምንታት ወደ እናንተ ሲደርስ የነበረው የቃል ኪዳን ትምህርት በመጽሐፍ ቅዱስ በተለይ ከእመቤታችን አንጻር ለእመቤታችን የተገባላትን ቃል ኪዳን መሰረት በማድረግ መምህራችን መላከ ሰላም ታዬ አብርሃም ወይም ጋሽ ታዬ የሚያስተምሩት ትምህርት ነበረ። እንግዲህ ዛሬ አምስተኛውንና የመጨረሻውን የዚህን ትምህርት የመጨረሻውን ክፍል ነው የምናቀርብላችሁ። እግዚአብሔር አምላካችን አሁንም በምንሰማው ቅዱስ ቃሉ ሁላችንን ይባርከን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። ከጥበባት ሁሉ የመጀመሪያው የመጀመሪያው እግዚአብሔርን መፍራት ብቻ ነው። አምላክ ለኢትዮጵያ የሰጣት አደራ የሰጣት አደራ አንዲት ተዋሕዶን ከአንዲት ጥምቀት ጋራ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። እምነቷን አክብራ ታሪኳን ጠብቃ ታሪኳን ጠብቃ ኢትዮጵያ ናትና ለአደራ የምትበቃ እናት ኢትዮጵያ የወንጌል ሙሽራ የወንጌል ሙሽራ ያኮራል ታሪኳ ከእምነቷ ጋራ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። ታፍራና ተከብራ እንድትኖር በስሙ እንድትኖር በስሙ እምነቷ ፍጹም ነው እስከ ዘላለሙ።
ግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
ድንግል ማርያም የአዳምና የሔዋን ዘር ናት። በእሷ በኩል ነው 5 ቀን ተኩል 5500 ዘመን ሲፈጸም ሲራክም ተናግሯል። የእኛ ከ81ዱ መጽሐፍ አንድ ነው፣ ከብሉያት 46ቱ። ስለዚህ አዳም ከገነት በወጣ ጊዜ ተስፋው አንቺ ነበርሽ፣ ዳግሚት ሔዋን ድንግል ማርያም ነበረች የሔዋን እናት ተስፋው። አሁን ከገነት በወጣ ሌላ ጊዜ በእሷ ምክንያት ወደ ገነት እገባለሁ ብሎ ተስፋ አድርጎ ነበር። አልቀረም፣ ገባ። ኪዳንኪ ኮነ ለኃጥአን ቤዛነ፣ ያንቺ ኪዳን ማለት የተቀበልሽው ኪዳን የምሕረት ኪዳን ነው። ኪዳን የገባላት ክርስቶስ ነው። የካቲት 16ም ገብቷል። ሰኔ 21ም አለ። ነሐሴ 16 የመጨረሻው። ኪዳንኪ ኮነ ለኃጥአን ቤዛነ፣ ለእኛ ለኃጥአን ቃል ኪዳንሽ ቤዛ ሆነን፣ በቃል ኪዳንሽ ዳን ለማለት ነው። አንደኛ በእሷ ምክንያት ከእሷ ተወልዶ ክርስቶስ ቤዛ ዓለም ሆኗል። በምልጇ በቃል ኪዳኗ ደግሞ ከቤዛ ዓለም ከክርስቶስ ምሕረት እንድናገኝ የምሕረት አማላጅ ሆናለች። ሳሊተ ምሕረት። ኪዳንኪ ኮነ ለኃጥአን ቤዛነ፣ ለእኛ ለኃጥአን ቃል ኪዳንሽ ቤዛ ሆነን መድኃኒት ሆነን ይላል። ይቤላ ለእሙ ማርያም ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እናቱ ማርያምን እንዲህ አላት፣ ተካየድኩ ምስሌኪ ኪዳነ ምሕረት፣ ከአንቺ ጋር የምሕረት ቃል ኪዳን አደረግሁ ቃል ገባሁልሽ። ከመ አድኅን ዘተአመነኪ፣ ባንቺ ያመነውን አድን ዘንድ ባንቺ የተማመነውን። ኪዳነ ምሕረት፣ ኪዳነ ምሕረት ባንቺ የታመነውን አድን ዘንድ የምሕረት ቃል ኪዳን ገባሁልሽ አላት። ኪዳነ ምሕረት በመንግሥተ ሰማያት ምስሌኪ ይነግስ ዘገብረ ተስካረኪ፣ መታሰቢያሽን ያደረገ ከአንቺ ጋራ በመንግሥተ ሰማይ ነግሶ ይኖር ዘንድ ነው። ዘላለማዊ ንግስና አንቺ ንግሥት ተብለሽ በአንቺ ያመኑትም ነገስታት ንግስታት ሆነው ይከብሩ ዘንድ እስከዚህ ድረስ ነው ቃል ኪዳን የገባሁልሽ ብሏል ብሎ ቅዱስ ያሬድ ዘምሯል። እንግዲህ ቅዱስ ያሬድን ተቀብለናል እኛ። ሃሌሉያ እያለ ነው አብን ወልድን መንፈስ ቅዱስን ያመሰገነ። ለምን ተቀበላችሁት ነው? አባታችን እኮ ነው የሃይማኖት አባታችን። ዜማው ደግሞ ጥዑም ነው። ሌላ አይጥመን እኛ፣ ይሄ ይጥመናል። ይህን መተው አለባቸው። ትተን ምን እንሆን? ዘፋኞች፣ ዳንሰኞች፣ ዳንኪረኞች አንሆንም። ይህን የሚፈልጉ ካሉ ያው በኖህ ዘመን አስረሽ ምሽት ሲመቱ እንደነበሩት ሰባት ካት ዋጋችን እናገኛለን።
ያገኛሉ ማለት ከዚህ ለመጠበቅ ነው የምንማረው። በዳዊት ደግሞ መዝሙረ ዳዊት ላይ መዝሙር 130 ከቁጥር 14 እስከ 16 ያችን ጽዮንን መርጧታል ብሏል አይደለም? ቃል ኪዳን ሲገባላት እስመ ኀረይክዋ ብሏል። በእሷ አድሬ እኖራለሁ መርጫታለሁና ብሏል። ከዛ ቀጥሎ ለእቤራቲሃኒ ባርኮ ባርኮ ባርኮን ምንድን ነው? ባልቴቶቿን አሮጊቶቿን ማለት አዳምና ሔዋንን እነሱን የመሰሉትን ሁሉ ምዕመናንም ማለት ነው። በፍጹም በረከት በፍጹም ክብር አከብራቸዋለሁ በስጋ በነፍስ አለ። ወለነዳያኒሃኒ ድሆቿንም የድሃ ስንቅ ናት። አጸግቦሙ እክለ ለጊዜው ስሟን ጠርተው እንተ ስማ ለማርያም ብለው እህል ጠግበው ይኖራሉ። የቆሎ ተማሪ ሁሉ በስሟ በዝክር የኖረ ሁሉ ነዳይ ያውቀዋል። በመንፈስ ደግሞ እህል ይጠግባሉ የተባለው እሷ መልካም ማሳ ናት፣ ዘር ያልተዘራባት ገርሃተ ሰሉስ ናት። ልጇ ደግሞ ያ እህል ነዋ። የሚበላ እንጀራ የሚበላ ህብስት ሆኖ አልመጣም እንዴ? ስጋውን በልተን አልጠገብንም? ኢየሱስ ክርስቶስ ህብስት ለዘይበልዑ አልተባለም? ከእሱ የበለጠ ምግብ አለ? ከእሱ የበለጠ መጠጥ አለ? ይህንን የሚበላውን መብል የሚጠጣውን መጠጥ ደግሞ ያስገኘች እሷ ናታ። ወይኑም የበቀለው ከእሷ ነው። ስንዴውም የበቀለው ከእሷ ነው። በወይንም በስንዴ የተመሰለው ክርስቶስ ነው። አማናዊ ስጋውን አማናዊ ደሙን ሰጥቶ እንድንጠግብ እንድንረካ አድርጓል። ወለካህናቲሃኒ አለብሶሙ ሕይወተ፣ ካህናቶቿን ከሐዋርያት ጀምሮ ሕይወትን አለብሳቸዋለሁ ነው። ከአባ ላንቃ ብቻ ይሄ ኃላፊ ነው። ሕይወትን ነው ማለብሳቸው በዚህ ዓለም ሕይወት፣ በወዲያኛውም ዘላለም ሕይወት አለብሳቸዋለሁ፣ ፍጹም ክብር እሰጣቸዋለሁ ነው። የእሷ አገልጋዮች ናቸው ካህናት ሐዋርያት። ሕይወት አላለበሳቸውም እንዴ? ወጻድቃኒሃኒ ትፍስሕተ ይትፌስሑ፣ ጻድቃኖቿንም ማለት ነው። እሷን አምነው ለጽድቅ የበቁ ብዙዎች አሉ። ፍጹም ደስታ ደስ አሰኛቸዋለሁ ማለት ደስ የሚያሰኝ መንፈስ ቅዱስን ጸጋውን አሳድርባቸዋለሁ፣ በመንፈስ ቅዱስ ይደሰታሉ ነው። ያው እንግዲህ ሳነብ ወደ እንትኑ እየሄድኩ አንዳንድ ጊዜ ግዕዙን ንባቡን ወደ እንደ አማርኛ አንብቤው ከሆነ የሚያርመው ያርመው፣ አሁን ወደ ሚስጥሩ ነው የሚሄደው። መርጫታለሁና በዚች አድራለሁ ነው ቃሉ ትርጓሜው። ባልቴቶቿን እጅግ እባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ፣ ካህናቶቿንም ደህንነትን አለብሳቸዋለሁ፣ ድነተ ሥጋ ድነተ ነፍስን፣ ጻድቃኖቿም እጅግ ደስ ይላቸዋል ብሎ እሷን እንግዲህ በማመን ይኸው በማኅሌተ ጽጌው እንኳን እንዴት እንደሚደሰቱ አላያችሁም? ዳዊት እኮ በታቦቱ ፊት እንደዛ ያሸበሽብ የነበረው በሚስጥር እኮ ድንግል ማርያም እየታየችው ነው። ምክንያቱም ታቦት ማደሪያ አይደለም፣ የጽላት ማደሪያ። እሷ ደግሞ የአማናዊ ጽላት የኢየሱስ ክርስቶስ ማደሪያ ናት ታቦቱ። ያን እያየ ነበረ እኮ ማህሌት የቆመው።
ሜልኮል ናቀች፣ ማኅፀኗ ተዘግቶ ከእሷ ወገን የሚነግስ አልተገኘም፣ ሞተች። የወለደት ሜልኮል እስከ አመ ሞተት። የውላችሁ ማህሌትን መናቅ፣ ለታቦት የሚሰጠውን ክብር ማቃለል ሕይወት አልባ ያደርጋል። ያ ቀላል ነው። በነፍስ ግን ዘላለማዊ ሞትን የሚያስከትል ነው። አይጠቅምም ማለት ነው። የሚጠቅመው ፈሪሃ እግዚአብሔርን ይዞ እግዚአብሔር የወደዳቸው መውደድ ያከበራቸው ማክበር ከሆነ፣ ቃል ኪዳናቸውን መቀበል ከሆነ ይጠቅማል እንጂ አይጎዳም። እንግዲህ ኦሪት ዘጸአት ምዕራፍ 32 ቁጥር 13 ላይ ሙሴ ለእስራኤል ዘሥጋ ሲጸልይላቸው እግዚአብሔር እንዳይቀጣቸው ቃል ኪዳን የተገባላቸውን ምርጦች አብርሃም፣ ይስሐቅ፣ ያዕቆብን ጠቅሶ ነው የተናገረው። በራሴ የማልህላቸውን ባሪያዎችህን፣ ቃል ኪዳን የገባህላቸውን በመሐላ ማለቱ ነው። ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ፣ ተዘከር። አብርሃም፣ ይስሐቅ፣ ያዕቆብን አስብ አለ። አሁን እነሱ ሞተዋል፣ በነፍሳቸው ግን ሕያዋን ናቸው። የሕያዋን አምላክ እንጂ የሙታን አይደለም። አስብ አለ ሙሴ፣ ሊቀ ነቢያት ሙሴ። ዛሬስ በአዲስ ኪዳን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ይኩነኒ ብላ አንተን ጸንሳ በድንግልና ጸንሳ በድንግልና የወለደችህን ሐሊበ ድንግልና ያጠባችህን ከአንተ ጋራ ከቦታ ቦታ የተሰደደችውን ያለቀሰችውን ልቅሶ ያዘነችውን ሐዘን መንከራተቷን አስብ። ስለ እሷ ብለህ ስለ ማርያም ብለህ ይቅር በለን ብላ ቤተክርስቲያን ብትጸልይ ቃል ኪዳን አስባ የአብርሃም የይስሐቅ ያዕቆብ ዘር ናት። እግዚአብሔር ለድህነት መርጦ ያቆየልን እውነተኛ ዘር ናት። አባታችን ቅዱስ ጳውሎስ በሮማውያን መልእክቱ ምዕራፍ 2 ላይ የአብርሃምን ዘር ይዟል የመላእክትን አይደለም ሲል ያቺ አብርሃም ዘር ድንግል ማርያም አይደለችም ወይ? ነቢዩ ኢሳይያስ በምዕራፍ 1 ላይ ዘርም ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ለምን አለ። ሁሉ በጥንተ አብሶ በምልዓተ ኃጢአት ዘር ሁሉ ተበላሽቶ ነበር። ምርጥ ዘር የተገኘችው አንዲት ዘር ድንግል ማርያም ናት። እሷም መርጦ ነው በማኅፀኑ ያደረ። ለሌሎቹ ቃል ኪዳን የገባ ለእናቱ ቃል ኪዳን ገባ የምሕረት ቃል ኪዳን ቢባል የሚበሳጭ ካለ የዲያብሎስ ወገን መሆን ያማረው ስለሆነ የዲያብሎስ ወገን ከመሆን ቃል ኪዳኗን አምኖ የድንግል ማርያም ወገን መሆን ይሻላል። አብርሃምን፣ ይስሐቅን፣ እስራኤልንም አስብ ተዘከር ማለት ነው። እናትህንም አስብ ብንል እሷን አስብ አድነን ብንል ታዲያ ምን አጠፋን? ከነቢዩ እኮ ከሙሴ ተማር መማር የለብንም እንዴ? ነቢያትን መከተል የለብንም? እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ። ስለማን ብሎ? ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ቃል ኪዳን ገብቷል። የምሕረት ቃል ኪዳን ስለ እናቱስ ብሎ በእንተ ማርያም መሐረነ ክርስቶስ ስንለው አይምረንም ማለት ክህደት ስለሆነ ከእንዲህ አይነት ርኩሰት እግዚአብሔር ያድነን። ሌላ ደግሞ በሐሳዊ ዘመን መሲህ ዘመንም እንኳን የጥፋት ዘመን የሚያጥረው የመከራ ዘመን የሚያጥረው ስለ ምርጦቹ ነው።
ስለ ቅዱሳን ብሎ ስለመረጣቸው ያጥራል። በዚህ እናጠቃልለዋለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ ወሶበ ኢሐጸራ እማንቱ መዋዕል እምኢድህነ መኑሂ ኩሉ ዘሥጋ በባሕቱ በእንተ ኅሩያኒሁ ይሐጽራ እማንቱ መዋዕል ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 22 ነው። ትርጉሙም እነዚያ ቀኖችስ ባያጥሩ ከመዓልቱም ከሌሊቱም ይቀነሳል። ቶሎ ይመሻል፣ ቶሎ ይነጋል። በሐሳዊ መሲህ ዘመን ጊዜ ነው። አሁንም እያጠረ እያጠረ ነው የሚሄደው ጊዜው። ቶሎ ይነጋል፣ ቶሎ ይመሻል። እነዚያ ቀኖችስ ባያጥሩ ማለት ነው የመከራው ዘመን ሥጋ የለበሰ ሁሉ ባልዳነም ነበር። ከመከራው ጽናት የተነሳ ክርስቲያን ክዶ ይጠፋ ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። የመዓትን ዘመን ያሳጥራል፣ የምሕረትን ዘመን ያበዛላ። ስለ ምርጦቹ ብሎ ስለመረጣት ስለ ጽዮን ስለ ድንግልስ አያሳጥርም? አምላካችን እግዚአብሔር እንግዲህ እውነተኛውን መማር ብቻ ሳይሆን አምነንበት የክፋት ዘመን አጥሮ መልካም ዘመን እንዲመጣ ቅዱስ ፈቃዱ ይሁንልን። አሜን።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
የተወደዳችሁ አድማጮቻችን ትምህርተ ቃል ኪዳንን ተከታትለን ተመልሰናል። ለመምህራችን ለመላከ ሰላም ታዬ አብርሃም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን በእመቤታችን ቃል ኪዳን አንጻር ላለፉት 5 ሳምንታት ወደ እናንተ ሲደርስ የነበረው ትምህርት በዚሁ መልኩ ተጠናቋል። ከትምህርቱ በጣም ጠቃሚ መልእክት እንዳገኛችሁም ተስፋ እናደርጋለን። እየሰማነው ያለውን ዝማሬ ተከትሎ የዕለቱን መርሃ ግብር እናጠቃልላለን። አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
ሀብታችን ቤታችን ይህ አይደለምና እንደ